ሙስና በሉ አሳልፈው ለመስጠት፣ የኢትዮጵያ ቀሳውስቶች ማለት ነው። ተመልከቱ። አይደለም ስደተኛ እንዲቀበሉ አሳልፈው ሊሰጡ ሙስና ተቀብለው ነበር። ተመልከቱ። በአላህ ስም እምላለሁ ይህ አንበሳ እኔን ነው የሚበላው አላቸው ለነጋዴዎቹ። እናንተን አይበላም እንዳትፈሩ አላቸው። إلى الحبشة ወደ ሀበሻ የተደረገው ሁለተኛው ስደት። واشتد البلاء والعذاب على المسلمين من قريش ندما منهم على ما فرط منهم من السجود مع المسلمين። የቁረይሻውያኖች ቅጣትና ያ ማሰቃየት በሙስሊሞች ላይ በጣም በረታ። ገብቷችኋል አይደል? በጣም በበረታ ጊዜ እነሱ ስጁድ በማድረጋቸው የተከሰተውን ክስተት አስመልክቶ በዚያ በጣም ተጸጸቱ። እንዴት አደረግን? ተደምመው እነዚህ ሰዎች ራሳቸውን አላወቁም። በሰዓቱ ቶሎ ስጁድ አድርገዋል። ندما منهم على ما فرط منهم من السجود مع المسلمين وانتقاما لما بلغهم عن النجاشي من حسن جواره للمهاجرين። ስደተኞቹን ነጃሺ በጥሩ አቀባበል እንደተቀበለ ስላወቁ እርሱን ለመበቀል ሲሉ እኛ መካ ላይ ያሉትን ደግሞ እናሰቃያቸዋለን ብለው ማሰቃየታቸውን ቀጠሉ የመካ ከሃዲያኖች። ونظرا إلى هذه الظروف القاسية أشار رسول الله صلى الله عليه وسلم على أصحابه بالهجرة إلى الحبشة مرة أخرى። ይህን በጣም አደገኛና ከባድ የሆነን ክስተት በማየታቸው ምክንያት ነቢያችን صلى الله عليه وسلم ደረቅ የሆነ ክስተት القاسية يعني أشار إلى رسول الله صلى الله عليه وسلم على أصحابه بالهجرة ሰሃቦቻቸውን አሁንም ድጋሜ በሌላኛው ጊዜ ስደት እንዲያደርጉ አመላከቷቸው። إلى الحبشة مرة أخرى فهاجر اثنان أو 83 رجلا و18 امرأة። አሁንም ደግሞ በሌላ ስደት አደረጉ። ወደ 83 የሚሆኑ ወይንም ከዚያ በላይ የሚሆኑ ሰሃቦች ስደት አደረጉ። فهاجر اثنان أو 83 እሺ و18 امرأة 18 ሴቶች፣ ከወንዶችም እንዲሁ ከወንዶች فهاجر اثنان أو 83 رجلا 82 ወይንም 83 ወንዶች፣ ከሴቶች ደግሞ 18 ሴቶች በድጋሚ አሁንም ስደት አደረጉ። ቅጣቱ በጣም ስለበረታ አሁንም እነዚህ ሰዎች ስደት ማድረግ አስፈልጋቸው። وكانت هذه الهجرة الثانية أشق من الأولى። ይህ ሁለተኛው ስደት ከመጀመሪያው በጣም ከባድ ነበር ይላል። ከመጀመሪያው በጣም ከባድ ነበር። لأن قريشا كانوا متيقظين يتابعون حركات المسلمين። ምክንያቱም ቁረይሻውያኖች በጣም ነቅተው ነበር። ከሙስሊሞች እንቅስቃሴ በጣም ስለነቁ ስደት እያደረጉ ስለሆነ አንድም እንዳያመልጥ ብለው ክትትላቸውን በንቃት እየጠበቋቸው ነበር። ገብታችኋል አይደል? ቅጣታቸውን በዚያው ልክ ቀጥሏል። إلا أن المسلمين كانوا أكثر منهم تيقظا። ነገር ግን ሙስሊሞች ከእነርሱ በላይ በጣም በቃ የነቁ ነበሩ። وأحسن منهم حكمة ከእነሱ በላይ የጥበብ ባለቤት ነበሩ። وأحكم منهم خطوة በእርምጃቸው ሁሉ ከእነሱ በላይ የጥበብ ባለቤት ናቸው። فقد فاتوهم إلى الحبشة رغم كل الجهود ያ ሁሉ ትግል ከመኖሩ ጋር ከመካ ቁረሾችና ከካህዲያኖች እነርሱ ግን ወደ ሀበሻ አመለጧቸው። مكيدة قريش بمهاجري الحبشة። አሁን ደግሞ ቁረይሻውያኖች ወደ ሀበሻ በተሳደዱ ስደተኞች ላይ ያደረጉት ተንኮልና ሴራ። شق على المشركين أن أفلت منهم المسلمون። ሙስሊሞች ስላመለጧቸው ወደ ሀበሻ ይህ ከሃዲያኖችን በጣም ከበዳቸው፣ መቋቋም አቃታቸው። ምን እናድርግ? እዛ ሄደው አለቁ እኮ በቃ። ووصلوا إلى مأمن يأمنون به فيه على أنفسهم وإيمانهم የእምነታቸውን የሚጠብቁበት መጠጊያ ስላገኙ በዚህ በጣም ተናደዱ። فأرسلوا رجلين من دهاتهم ليستردوهم إلى مكة። ከሰዎቻቸው መካከል እነዚህ የመካ ሹማምንቶችና ንጉሶች ሁለት ሰዎችን ወደ ሀበሻ ይልካሉ። ስጦታ አስይዘው፣ ቅድም የነገርኳችሁ ታሪክ ማለት ነው። ሙስና አስይዘው ለንጉሱ። وهما እነሱ ዓምር ብን ልዓስ፣ የሚገርማቸው ይሄ አንደኛ የተላከው ነበር። መጨረሻ ላይ ግን እስልምናን ይቀበላል። የት ሰለመ አትሉ? እዛው ሰሃቦችን ሄዶ ሀበሻ ሊያሰቃይ በሄደበት ሁኔታ በቃ እስከ መቼ ድረስ ራሴን እየሸወድኩ ቆያለሁ አለና ወዲያው እስልምና ተቀበለ። ወዓብደላህ ብን ረቢዓ ሁለታቸውም ሰልመዋል። وكانا إذ ذاك على الشرك የዛኔ በክህደት ላይ ነበሩ እነዚህ ሰዎች። ونزل الرجلان بالحبشة እነዚህ ሁለት ሰዎች ወደ ሀበሻ ገቡ፣ ኢትዮጵያ ገቡ። تحت خطة مدبرة የተጸነሰሰች ሴራ ይዘው ወደ ሀበሻ ገቡ። فاتصلا أولا بالبطارقة የመጀመሪያው ምንድን ነው? ጳጳሳቶች ጋር ተገናኙ እነዚህ ሰዎች። ለምን? በእምነት አያይዘው ነገሩን ከእናንተ እምነት ጋር የሚጋጩ ሰዎች ናቸውና እነዚህ ሀበሻውያን ከንጉሱ ጋር ሄዳችሁ አጣሏቸው። ከዚያ በኋላ ይህን ስጦታ እንሰጣችኋለን ምናምን ምናምን፣ እኛም በንጉሱ ፊት እንናገራለን አጥፍተው እንደመጡ ይዘን ጠቅልለን እንድንሄድ ብለው መጀመሪያ ሄደው ከቀሳውስቶቻቸው ጋር ተገናኙ። وساقا إليهم الهدايا፣ ለእነርሱ ሙስና ሰጧቸው። وذكرا لهم الهدف፣ ዓላማቸውን ግባቸውን ነገሯቸው። ቅድም የነገርኳቸው። ولقناهم الحجة፣ በዚህ ነገር ላይ መናገር ያለባቸውን ማስረጃ ምናምን ነገሯቸው። حتى وافقوهما፣ እስኪስማሟቸው ድረስ ተስማሙ። ሙስና በሉ አሳልፈው ለመስጠት የኢትዮጵያ ቀሳውስቶች ማለት ነው። ተመልከቱ። አይደለም ስደተኛ እንዲቀበሉ አሳልፈው ሊሰጡ ሙስና ተቀብለው ነበር። ተመልከቱ። ثم حضرا إلى النجاشي፣ ከዚያ ወደ ነጃሺ ጋር እነዚህ ሁለት ሰዎች ቀረቡ። فقدما إليه الهدايا፣ ስጦታን እንካ ንጉስ ሆይ ብለው ሰጡት። እነዚህ ሁለት ከመካ የመጡ። ثم كلماه፣ ከዚያም አናገሩት። فقال፣ አልተቀበላቸውም። አስጠጉና ወደ እርሱ ይህንን ስጦታ አስቀመጡ። ይሄ ንጉስ ሆይ ለአንተ ስጦታ ነው በሉ አላቸው። መናገር ጀመሩ። فقال፣ እንዲህ አሉ፣ أيها الملك፣ ንጉስ ሆይ፣ إنه قد طوى إلى بلدك غلمان سفهاء فارقوا دينهم፣ እነሆ ወደ አንተ ሀገር የአእምሮ ዘገምተኛ የሆኑ ብለው ሰደቧቸው። ህፃናቶች የሆኑ ብለው ሰደቧቸው። የአባቶቻቸውን አያቶቻቸውን ሃይማኖት የተገነጠሉ አዲስ ሰዎች ወደ ሀገርህ ገብተዋል። ولم يدخلوا في دينك፣ ወደ አንተም ሃይማኖት ያልገቡ የሆኑ። ተመልከቱ፣ ነገሩን በሃይማኖት አያያዙት። ولم يدخلوا في دينك፣ ወደ አንተ ሃይማኖት ወደ ክርስትና ያልገቡ፣ وجاءوا بدين ابتدعوه፣ አዲስ የፈጠሩትን ሃይማኖት ይዘው የመጡ፣ لا نعرفه نحن ولا أنت፣ እኛም ሆን አንተም የማታውቀውን አዲስ ሃይማኖት ይዘው የመጡ ሰዎች ናቸው። وقد بعثنا إليك فيهم أشراف قومهم من آبائهم وأعمامهم وعشائرهم لتردهم إليهم፣ የእነርሱ የእነዚህ ሰዎች አለቆቻቸው እንዲሁም ዋናዎቻቸው ከህዝቦቻቸው አባቶቻቸው፣ አጎቶቻቸው፣ የጎሳዎቻቸው ተጠሪ የሆኑት ራሳቸው ልጆቻችን ናቸው መልስልን ብለው ልከውን ነው እኛን። ተመልከቱ። فهم أعلى بهم عينا፣ እነርሱ ከማንም በላይ ለእነርሱ አሳቢዎች ወይም ተጠሪዎች እነዚህ አጎቶቻቸው ናቸውና መልሱልን ብለዋል። وأعلم بما عابوا عليهم፣ ያነወሩባቸውንም ነገር ከማንም በላይ አዋቂዎች ናቸው። وعتبوهم፣ የወቀሱባቸውንም ነገር። وأيدهما البطارقة فيما قالاه حسب الخطة፣ በእቅዳቸውና በዓላማቸው መሰረት እነዛ ቀሳውስቶች ተነሱና ትክክል ነው ንጉሥ ሆይ ብለው አገዙላቸው ሙስና ስለተቀበሉ። ነጃሺ ምን ሊያደርግ ነው? ተመልከቱ። ولكن النجاشي احتاط الأمر፣ ነገር ግን ነጃሺ ነገሩን በቃ ወዲያው ሊፈርድ አልወሰነም። ተጠነቀቀ ነገሩ በቃ። ورأى አየ أن يسمع القضية من الطرفين፣ ጉዳዩን ከሁለቱም ጎን ለመስማት አየ፣ በቃ ወሰነ። حتى يتضح له الحق፣ እውነቱ እስኪገለጽለት ድረስ። فدعا المسلمين፣ ሙስሊሞችን ጠራቸው፣ ኑ አላቸው ነጃሺ። وسألهم፣ ጠየቃቸው፣ ما هذا الدين الذي فارقتم فيه قومكم፣ ይህ ህዝቦቻችሁን የተለያችሁበት ሃይማኖታችሁ ምንድን ነው ብለው ጠየቃቸው። ولم تدخلوا به في ديني ولا دين أحد من هذه الملل፣ ወይ ወደ እኔ ሃይማኖት ያልገባችሁ ወይ ከነዚህ ህዝቦቻችሁ ካሉበት ሃይማኖት ያልገባችሁበት ምንድን ነው? እናንተ አዲስ ያመጣችሁት ሃይማኖት ምንድን ነው አላቸው። فتكلم جعفر بن أبي طالب፣ የነቢዩ صلى الله عليه وسلم ያጎታቸው ልጅ የሆነው ጃዕፈር ወደ ሀበሻ የተሰደደው አንደኛው እርሱ عن المسلمين፣ ሙስሊሞችን ወክሎ ተናገረ ከነጃሺ ፊት። ምን አለ? وقال፣ እንዲህ አለ፣ أيها الملك፣ ንጉሥ ሆይ፣ كنا قوما أهل جاهلية፣ እኛ በመሀይማን ዘመን ሰዎች የነበርን ነበር። أهل جاهلية الذين لا نعرف الإسلام ገብታችኋል። የጃሂልያ ህዝቦች ነበርን አለ። نعبد الأصنام፣ ጣዖት እናመልክ ነበር። ونأكل الميتة፣ ሙታንን እንበላ ነበር፣ በክት እንበላ ነበር። ونأتي الفواحش፣ አጸያፊ ነገራቶችን ሁሉ እንሰራ ነበር። ونقطع الأرحام፣ ዝምድናን እንቆርጥ ነበር። ونسيء الجوار፣ ለጎረቤት መጥፎ እንውል ነበር። ويأكل منا القوي الضعيف፣ ከእኛ ጠንካራው ደካማውን በጉልበት ይበላበት ነበር። فكنا على ذلك حتى بعث الله إلينا رسولا منا፣ እኛ በዚህ አጸያፊ መንገድ ላይ በጣዖት አምልኮና በአጸያፊ ስራዎች ላይ ነበርን ከመካከላችን አንድ መልእክተኛና ነቢይ አላህ እስኪያስነሳልን ድረስ። نعرف نسبه፣ ዘሩን የምናውቀው የሆነ፣ وصدقه፣ እውነተኝነቱን የምናውቅ የሆነ፣ وأمانته፣ ታማኝነቱን የምናውቀው የሆነ፣ وعفافه፣ ቁጥብነቱን የምናውቅ የሆነን። فدعانا إلى الله لنوحده፣ ወደ አንዱ አላህ ብቻ ጥሪ ያደረገልን እርሱን በብቸኝነት እንድንገዛው፣ ونعبده፣ እርሱን እንድንገዛ እንድናመልክ፣ ونخلع ما كنا نعبد نحن وآباؤنا من دونه من الحجارة والأوثان፣ እኛና አባቶቻችን ስናመልካቸው የነበሩ ከአላህ ውጭ ያሉ ጣዖቶችን ድንጋዮችንና እንዲሁም ደግሞ ጣዖቶችን ሁሉ እንድንተው ጥሪ ያደረገልን።
وأمرنا بصدق الحديث ስናወራ እውነተኛ እንድንሆን አዘዘን። وأداء الأمانة እምነትን እንድንመልስ አዘዘን። እምነት ሰው ጥሎብን ከሆነ ያንን በታማኝነት እንድንመልስ። وصلة الرحم ዝምድናን እንድንቀጥልም ያዘናል። وحسن الجوار ለጎረቤቶች መልካም እንድንውል ያዘናል። والكف عن المحارم والدماء ልክ እንዲሁ ደግሞ የሰዎችን ደም ከማፍሰስ እንዲሁም ዝምድናን ከመቁረጥም እንድንቆጠብ ያዘናል። ونهانا عن الفواحش ከአጸያፊ ስራዎች ሁሉ በጥቅሉ ይከለክለናል። وقول الزور ከውሸት ንግግር ይከለክለናል። وأكل مال اليتيم የየቲሞችን ገንዘብ እንዳንበላ ይከለክለናል። وقذف المحصنات ጥብቅ የሆኑ ንጹሐኖችን በወንጀል ከመወረፍ ይከለክለናል። وأمرنا أن نعبد الله وحده አላህን በብቸኝነት እንድንገዛም ያዘናል። لا نشرك به شيئا በእርሱ ላይ ቅንጣት እንዳናጋራ። وأمرنا بالصلاة والزكاة والصيام ሶላትን እንድንሰግድ፣ ዘካን ምጽዋትን እንድንሰጥ፣ ጾምን እንድንጾም ለአንዱ አምላክ ብቻ ያዘናል። فعدد عليه أمور الإسلام የእስልምናን ነገራቶች ትእዛዛቶች ሁሉ ቆጠረለት፣ ነገረው። فصدقناه እኛም አመንነው። وآمنا به በእርሱም አመንን ነቢይነትን። واتبعناه على جامع አናጋራ። وحرمنا ما حرمه الله علينا አላህ እርም ያደረገብንንም ነገር ሁሉ እርም አደረግን። وأحللنا ما أحل الله لنا አላህ ለእኛ የፈቀደልን ሐላል ያለውንም እኛ ሐላል ነው አልን። فعدا علينا قومنا በዚህም ምክንያት ህዝቦቻችን በእኛ ላይ ጠላትነትን ያንጸባረቁት በዚህ ምክንያት ነው አለ። فعذبونا ቀጡን፣ وفتنونا عن ديننا ከሃይማኖታችን እንድንለቅ በጣም ፈተኑን። ليردونا إلى عبادة الأوثان عن عبادة الله تعالى ከፍ ያለውን ከሁሉ በላይ የሆነውን አምላካችንን አላህን እንዳንገዛ ወደ ጣዖት አምልኮ ወደ ባዕድ አምልኮ እንድንመለስ በሃይማኖታችን በጣም ፈተኑን። وأن نستحل ما كنا نستحل من الخبائث አጸያፊ ብለን ስናያቸው መጥፎ ነገራቶችን ዳግም በእነዚያ ላይ ትክክል ናቸው ብለን እንድንሰራቸው አስገደዱን። فلما قهرونا እኛንም በጨቆኑን ጊዜ፣ وظلمونا በበደሉን ጊዜ፣ وضيقوا علينا እኛንም በጣም ባጨናነቁን ጊዜ፣ وحالوا بيننا وبين ديننا በእኛና በሃይማኖታችን መካከል በገቡብን ጊዜ፣ خرجنا إلى بلادك ወደ ሀገርህ ተሳደን ወጣን። واخترناك عمن سواك ከአንተ ውጭ ባሉ ንጉሶች ላይ አንተን መረጥነህ። ورغبنا في جوارك የአንተን ጉርብትናንም ከጀልን ፈለግን።
ورجونا ألا نظلم عندك أيها الملك ንጉሥ ሆይ በዚህም ምክንያት ከአንተ ዘንድ እንዳንበደልም ከጀልን። ለዚህ ነው ወደ አንተ የመጣነው። وقال لنا نبينا صلى الله عليه وسلم اذهبوا إلى الحبشة فإن بها ملكا لا يظلم عنده أحد። በዚህም ላይ እንድንሄድ ያመላከተን የእኛ ያው ታላቅ ነቢይ ነው። ወደ ሀበሻ ሂዱ፣ በዚያች ሀገር ላይ ማንም ሰው የማይበደልባት ፍትሐዊ መሪ ይገኛልና ስላሉ። فلما سمع النجاشي هذا ነጃሺ ይህን ንግግር በሰማ ጊዜ طلب من جعفر قراءة شيء من القرآن ጃዕፈርን ምን አለው? እስኪ በነቢያችሁ በሙሐመድ ላይ ከወረደለት ከአምላክ ቃል ከምትሉ ከቁርአን የተወሰነ አንብቡልኝ ልስማችሁ እስኪ አላቸው። فقرأ عليه صدرا من كاف ها يا عين صاد سورة مريم ከሱራ መርየም የማርያም ምዕራፍ የሚለውን አነበበለት። ብልህ ናቸው ሰሃቦች። ምክንያቱም ነጃሺ ክርስቲያን ነው። ስለ ማርያምና ስለ መሲሁ የሚናገረውን አንቀጽ ማወቅ አለበት። አነበቡለት። ባነበበለት ጊዜ ምን ተከሰተ? فبكى النجاشي حتى اختلت أي ابتلت لحيته። ነጃሽም ቁርአንን በሰማ ጊዜ ጺሙ በእንባው እስኪርስ ድረስ አለቀሰ። حتى ابتلت لحيته وبكى الأساقفة حتى أخضلوا أي بلوا። ልክ እንዲሁ ቀሳውስቶችና መነኩሴዎች ባጠገቡ ያሉት እንዳለ ሁላቸውም አለቀሱ። حتى بلوا ማለት በእንባ እስኪርሱ ድረስ ማለት ነው። يعني مصاحفهم የገለጡትን ያ መጽሐፋቸው በእጃቸው የያዙት እስኪርስ ድረስ። ثم قال النجاشي ከዚያም ነጃሺ እንዲህ አለ፣ إن هذا ይህ አሁን ያነበብክልኝ ቃልና والذي جاء به عيسى መሲሁ ይዞት የመጣው ቃል ዒሳ ليخرج من مشكاة واحد ከአንድ ምንጭ የተቀዳ የሆነ ቃል ነው፣ የአምላክ ቃል ነው ብዬ መሰክራለሁ ብሎ አመነ። ይሄ ሰው ለመሲሁ ሲመጣ የነበረው ቃልና አሁን ያነበብክልኝ ቃል ከአንድ ምንጭ የተቀዳ የሆነ ቃል ነው፣ በፍጹም የተለየ አይደለም አለ። አለቀሰ። ثم خاطب مندوبي قريش ከዚያም ከቁረይሽ ተወክለው የመጡትን ሁለት ሰዎች አናገራቸው። وقال እንዲህ አላቸው፣ انطلقا ወደ ተመለሱ ሂዱ አላቸው። فلا والله لا أسلمهم إليكما በአላህ ስም እምላለሁ እነዚህን ሰሓቦች ለእናንተ አሳልፌ አልሰጣቸውም። ولا يكادون አረ እንደው አይደለም ልሰጣቸው ለመስጠት ራሱ አልቀርብም አላቸው። فخرجا ወዲያው ተዋርደው ወጡ። እነዚህ ሙስናቸውን ይዘው ተሸክመው ወደዛው ወደ መካ ተመለሱ።
وفي اليوم الثاني በሁለተኛው ቀን እነዚህ ሰዎች ወደ መካ አልወጡም፣ ይቅርታ፣ ከዛ ከንጉሱ ቤት ወጡና ሌላ መፍትሄ ሊፈልጉ ነው አሁን። وفي اليوم الثاني በሁለተኛው ቀን احتال عمرو بن العاص حيلة أخرى፣ ዐምር ብን አልዓስ ሌላን ዘዴ ፈጠረ። ምን አይነት ዘዴ? فقال للنجاشي ለነጃሽ እንዲህ አለው፣ إنهم أي المسلمين እነዚህ ሙስሊሞች እኮ አለው يقولون في عيسى ابن مريم قولا عظيما በማርያም ልጅ በመሲሁ ላይ በጣም ከባድ አጸያፊ ቃልን ይናገራሉ እኮ አታውቅም እንዲህ አለው። فدعاهم النجاشي ነጃሺ ጠራቸው። وسألهم عن ذلك ስለዚህም ጠይቃቸው ሙስሊሞችን ስለ መሲሁ ምን ትላላችሁ? ክፉ ቃል አላችሁ እንዴ ስለ እርሱ አላቸው። فقال جعفر ጃዕፈር እንዲህ አለ፣ نقول فيه الذي جاء به نبينا صلى الله عليه وسلم ስለ መሲሁማ ነቢያችን صلى الله عليه وسلم ከአምላካችን ዘንድ ያመጡልንን ቃል ብቻ እንላለን። لا نزيد ولا ننقص አንጨምርም አንቀንስም። هو عبد الله ورسوله እርሱ መሲሁ የአላህ ባሪያና የአላህ መልእክተኛ ነው። وروحه وكلمته በአላህ መንፈስና በአላህ ቃል የተገኘ ነው ብለን እናምናለን። ተመልከቱ። አዎ መሲሁ አላህ سبحانه وتعالى ከመንፈሴ ብሎ ገልጾታል። ልክ አደምን ከመንፈሴ ብሎ እንደገለጸው ማለት ነው። ገብቷችኋል አይደለ? በቃሉ ነው ያስገኘው አላህ سبحانه وتعالى። የአላህ ቃል ሳይሆን መሲሁ በአላህ ቃል ላይ የተገኘው። وكلمته ማለት በእርሱ ቃል የተገኘ أي كان بكلمة كن ኩን በምትለዋ ቃሉ የተገኘ በወንድ ዘር ፈሳሽ ያልተገኘ ማለት ነው። ይሄን ብለን እናምናለን አሉት። ألقاها إلى مريم العذراء البتول ወደ ድንግል ማርያም በወረወራት በሁን ቃሉ አማካኝነት የተገኘ ነው መሲሁ ብለን እናምናለን አሉት። فأخذ النجاشي عودا من الأرض ነጃሽም ወዲያው ይሄን ቃል በሰማ ጊዜ ከምድር ሁለት እንጨቶችን አነሳ። ثم قال እንዲህ አለ፣ والله በአላህ ስም እላለሁ ما عدا أي ما جاوز عيسى ابن مريم ما قلت هذا العود የማርያም ልጅ ዒሳ መሲሁ ስለ ራሱ የተናገረው ከዚህ ያለፈ አይደለም። ይህን ራሱ ነው የተናገረው። አዎ መሲሁ የአላህ ባሪያ መሆኑን ተናግሯል። ገብታችኋል። መጽሐፍ ቅዱስ ላይ ራሱ እስካሁን እስካለው ድረስ ባሪያ ተብሎ ተገልጿል። ኢሳይያስ 42:1 ላይ እነሆ ደግፌ ያዝኩት ባሪያዬ ይላል። ገብታችኋል። አዲስ ኪዳን ላይ ብላቴናዬ ብላቴናዬ ብለው ቀይሯቸው እንጂ عبده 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 የሚል አለው። ባሪያው ባሪያው ባሪያው። እንግሊዝኛው ላይ ሄዳችሁ ብታዩት እንደዚህ ብላቴናዎች ብሎ የቀየሯቸውን servant ብሎ አስቀምጦታል። ልክ ለዛኛው ደግፌ ያዝኩት ባሪያ የሚለው ላይ servant ብሎ ባሪያ ብሎ እንዳስቀመጠው እዚህኛው ላይ servant ይላል። አማርኛው ላይ ብላቴና ብሎ አስቀምጧታል። ባሪያውን ኢየሱስን የሚለውን ማለት ነው። ገብታችኋል አይደለ? መልእክተኛ የሚለውም እስካሁን ድረስ መሲሁ መልእክተኛ እንደሆነ አስቀምጧል። ዮሐንስ ወንጌል ምዕራፍ 17 ቁጥር 3 ላይ አባት ሆይ አንድና ብቸኛ እውነተኛ አምላክ አንተ ነህ፣ የላከውንም ኢየሱስ ክርስቶስን ያውቁ ዘንድ ይህች ነች የዘላለማዊ ሕይወት ይላል። መልእክተኛ እንደሆነ ተናግሯል። ገብታችኋል አይደለ? ወዲያው ነጃሺ ምን አለ? አሁን የተናገርከው መሲሁ ራሱ ስለ ራሱ ከተናገረው በፍጹም የተለየ አይደለም፣ ትክክል ነው ያላችሁት ብሎ መሰከረላቸው። ከዚያ በኋላ اذهبوا فأنتم شؤم أي فأنتم شيوم أي آمنون بأرضي ሂዱ አላቸው ሰሃቦችን፣ እናንተ በሀገሬ ላይ ሰላም ናቸው አላቸው። أي آمنون بأرضي من سبكم غرم እናንተን የሰደበ ይቀጣል ከዚህ በኋላ አለ። من سبكم غرم من سبكم غرم ቅጣት ይጠብቀዋል እናንተን የተናገረ በክፉ ብሎ ተናገረላቸው። ገብቷችኋል አይደለ? ما أحب أن لي دبرا أي جبلا من ذهب وأني آذيت رجلا منكم። ምን አላቸው ለሰሃቦች? እኔ ከእናንተ መካከል አንዳችሁን አዛ አድርጌ እንደ አንድ ተራራ ወርቅ ከማገኝ ቢቀርብኝ ይሻላል አላቸው። ተመልከቱ፣ እኔ ከእናንተ መካከል አንዳችሁን በክፉ ነገር ነክቼ አንድ ተራራ የሚያክል ወርቅ ብሰጥ ይሄ ለእኔ ቢቀርብኝ ይሻላል አለ። የፈለገ ስጦታ ይዘው ቢመጡ የመካ ከሃዲያኖች በዛ አልለውጣቸውም ማለት ነው። ثم أمر برد الهدايا على مندوبي قريش فخرجا مقبوحين። ከዚያ በኋላ ከቁረይሽ ተወክለው የመጡትን ረቢዓንና ዐምር ብን አልዓስን ሁለቱን ሰሓቦች ሰልመዋል። ከዚያ በኋላ እነሱን በሉ ምስናቸውን ይዛችሁ ከሀገሬ ውጡ ብሎ የተዋረዱ ሆነው እንዲወጡ አደረጋቸው። وأقام المسلمون بخير دار مع خير جار። የነቢ صلى الله عليه وسلم ሰሓቦች ሙስሊሞች በዚያ ቦታ ላይ በዛች ሀገር ላይ በመልካም ሀገር በመልካም ጉርብትና ጋር ቆዩ አለ። ወላሂ ውለታን መላሽ ናቸውና አመስግነው እኮ ነው የሄዱት። ኡሙ ሰለማን ብታዩት ሐዲሱ ላይ ሙስነድ አህመድ ላይ የዘገበችው ላይ ምንኛ መልካም ሀገር ነች፣ ምንኛ መልካም ጎረቤቶች ነበሩ ብላ ነው የሄደችው። ነጃሺ ለማንም አሳልፎ አልሰጣቸውም ነበር። ብዙ ሰው ሊያስወጣቸው ሞክሮ ነበር። ከዛም ያለ ከውጭም ያለ ከውስጥም ያለ። ነገር ግን ነጃሺ አላህ ጀዛውን ይክፈለው፣ በስልጣኑ ላይ ሁሉ መጡበት። እነዚህን ስደተኞች ካላወጣህ ብለው የሀገር ውስጥ ራሱ ጠላቶች ተነስተውበት ነበር። ሄዶ ራሱ ተዋጋቸው። ጀግና ነበር። ራሱ ጦር ሜዳ ላይ ሄዶ ማለት ነው። حيرة المشركين ከሃዲያኖች ዋለሉ፣ በቃ መዋለላቸው ምንም አልተሳካላቸው። ከመካ ያሳዷቸዋል፣ ወደ ኢትዮጵያ ሄዱባቸው፣ ወደ ሀበሻ ሄዱባቸው። በቃ ተስፋ ቆረጡ። በሀሳባቸው ላይ ሁሉ ዋለሉ። እሺ፣ لما شعر المشركون بالخيبة والفشل في استرداد المسلمين من الحبشة اشتاطوا غضبا። የመካ ከሃዲያኖችና አጋሪዎች ንጉሶቻቸውና ሹማምንቶቻቸው ሙስሊሞችን ከሀበሻ መመለስ እንዳልቻሉ ተስፋ በቆረጡ ጊዜ ቁጣቸው በጣም በረታ። وكادوا يتميزون يعني غيظا፣ ከቁጣ የተነሳ ቁጣቸው ሊለይባቸው ሁሉ ደረሰ። እነዚህ ሰዎች በጣም ከቁጭት የተነሳ በጣም ተቆጩ፣ በጣም ተናደዱ፣ ተቆጡ። በቃ وينقضون على بقية المسلمين بطشا፣
የቀሩት ሙስሊሞች ላይ፣ መካ ላይ የሚገኙት ላይ፣ በእነርሱ ላይ ሊፈጽሙባቸው ወይም ሊጨርሷቸውም ሁሉ በኃይል ደረሱ።
ولا سيما وقد كانوا يرون أن النبي صلى الله عليه وسلم ماض في دعوته፣ በተለይ ነቢ صلى الله عليه وسلم በአስተምህሮታቸው ላይ መቀጠላቸውን እያዩ ስለሆነ እነዚህ ሰዎች ምንም አላስቻላቸውም። ብናሳድም፣ ብንገልም፣ ብንቀጣም ሊያቆም አይቻልም ይሄ ሰው። ነቢ صلى الله عليه وسلم መስሚያቸው ጥጥ ነበር። አዛ ያደርጓቸዋል፣ የፈለገ መከራ ያደርሱባቸዋል። በቃ ተስፋ ቆርጠው የሚቆም ነገር አይደለም ይሄ ሰው አሉ። የሚቆምልን ነገር አይደለም ይሄ ሰው። ብዙ መንገድ ሞከሩ፣ አልሆነም። በቃ አልተሳካላቸውም። ከሃዲያኖች ከታች ከታች ተከታዮችን ስናሳድና ብቻውን ሲቀር ስንገድልበት ስናሰቃይበት እንዳይሞቱብኝ ብሎ የሆነ እረፍት ይሰጠናል ብለው ነበር። ላ እዛው እየተገደሉ እዛው ቆመው ዳዋ ያደርጉባቸው ነበር፣ ይጠሩባቸው ነበር ሰዎች። ولا سيما وقد كانوا يرون أن النبي صلى الله عليه وسلم ماض في دعوته، ولكنهم رأوا أن أبا طالب قائم بنصرته رغم التهديد والوعيد الشديد። በጣም ከባድ የሆነ ዛቻና በነቢያችን صلى الله عليه وسلم ላይ አደጋ እናደርሳለን እያሉ እየዛቱ በመሆናቸውም ጋር አቡ ጣሊብ ከጎናቸው እንደቆመም እያዩም ስለሆነ ይላል። አቡ ጣሊብ ከነቢ صلى الله عليه وسلم ጎን ቆሟል። يعني فاحتاروا في أمرهم፣ በነገራቸው ላይ በጣም ተወዛገቡ ይላል። ولم يدروا ماذا يفعلون፣ ምን እንደሚሰሩ አላወቁም። እነዚህ ሰዎች በቃ ምን እናድርጋሉ።
فربما غلبت عليهم الضراوة فعادوا إلى التعذيب والتنكيل بالنبي صلى الله عليه وسلم وبمن بقي معه من المسلمين። ከዚያም ተመልሰው እንደገና ነቢ صلى الله عليه وسلم ላይ ቅጣት ማድረስ፣ አማኞችን ከእርሳቸው ጋር ያሉትን ማሰቃየት ተመልሰው ያንን ለማድረግ ያስባሉ፣ ያደርጋሉ። وربما فتحوا باب النقاش والجدال፣ ሲፈልጉ ደግሞ የክርክር በርን ይከፍታሉ። ሙሐመድን ዳዋውን እንዲያቆም ማለት ነው። እንዲሁም ደግሞ والمغريات፣ አታላይ የሆኑ ነገራቶችን ገንዘብ እንስጥህ፣ ገንዘብ ከሆነ የምትፈልገው፣ ስልጣን ከሆነ፣ ሴት ከሆነ ያቀርቡ ነበር። በሁሉም እንዳላስኬዳቸው አወቁ። ከዚያ በኋላ ምን ሆነ? وربما حاولوا المساومة واللقاء في منتصف الطريق، وربما فكروا في قتل النبي صلى الله عليه وسلم والقضاء على دعوة الإسلام። ነቢ صلى الله عليه وسلم ለመግደል አሰቡ። በኢስላም አስተምሮ ላይ በዚያ ለመቋጨት ምናምን ፈለጉ። ያ ሁሉ እንዳልሆነ አዩ፣ ተረዱ። إلا أن شيئا من ذلك لم يجد لهم نفعا። ይህ ሁሉ ያደረጉት ነገር ምንም ነገር ጥቅም ሊያመጣላቸው እንዳልቻሉ አወቁ። ምንም ጥቅም ሊያመጣ አልቻለም። ሁሉንም ሞክረዋል። ولم يوصلهم إلى المراد፣ የሚፈልጉትን ነገር ሊያደርሳቸው አልቻለም። بل كانت نتيجة جهودهم الخيبة والخسران፣ የዛ ሁሉ ትግላቸው ውጤት ውርደትና ክስረት ብቻ ነበረ። وفيما يلي نقدم صورة مصغرة لكل من ذلك፣ ከዚህ ከእያንዳንዱ አነስ ባለች መልኩ የተወሰኑ እናቀርባለን አለ። ለተወሰኑ እናቀርባለን። التعذيب ومحاولة القتل፣ ቅጣታቸው የመካ ከሃዲያኖች ለነቢ صلى الله عليه وسلم እና ለሙስሊሞች ያደረጉት ቅጣትና ومحاولة القتل የግድያ ሙከራቸው ለነቢ صلى الله عليه وسلم። كان من الطبيعي أن يعود المشركون إلى ضراوتهم بعد الفشل። ከሃዲያኖች አጋሪዎች ከዚህ ሁሉ ሙከራና ከሽንፈታቸው በኋላ ዳግም እንደገና ወደ ጉዳት ወደ ማድረሳቸው መመለሳቸው የታወቀ ነበር። ይሄ وفعلا عادوا إلى الشدة والبطش بالبقية والباقية من المسلمين፣ የቀሩትን ሙስሊሞች በመካ ላይ እርሳቸውን በጉልበት በማሳደድ ወይም በመግደል ወይም በመቅጣት እነርሱን يعني በኃይል በመያዝ إلى الشدة والبطش ቀጠሉበት። بل مدوا أيديهم إلى رسول الله صلى الله عليه وسلم እንዳውም እጃቸውን ወደ ነቢ صلى الله عليه وسلم እጅ ሁላ ዘረጉ። ማለት ነቢ صلى الله عليه وسلم ላይ ቅጣትን ለማድረግ ሞከሩ ማለት ነው። فمن ذلك ከዚያም መካከል أن عتبة بن أبي لهب የአቡ ለሀብ ልጅ ዑትባ የሚባለው፣ ዑትባ ታውቁታላችሁ፣ ቅድም ነግሬያቸዋለሁ። የነቢ صلى الله عليه وسلم ልጅ አጭቶ የነበረው ነው። ቦታችኋል አይደል? ስለዚህ ይህ የአቡ ለሀብ ልጅ ማለት ነው። መጣ ወደ ነቢ صلى الله عليه وسلم ጋር፣ ያጎታቸው ልጅ ነው። ያጎታቸው ልጅ ምን እንደሚያደርግ ተመልከት። وقال هو يكفر بالذي دنا فتدلى فكان قاب قوسين أو أدنى ثم تسلط عليه بالأذى ነቢያችን صلى الله عليه وسلم ላይ አዛ ማድረግን ጀመረ። ያጎታቸው ልጅ። وشق قميصه ነቢዩ صلى الله عليه وسلم መጣና ልብሳቸውን ከኋላቸው ቀደደባቸው። وتفل في وجهه صلى الله عليه وسلم ነቢ صلى الله عليه وسلم ላይ ቱ ብሎ ፊታቸው ላይ ተፋባቸው። ተመልከቱ፣ ያጎታቸው ልጅ ልጃቸውን ሊያገባ አጭተው የነበረው ነው። አያቸው አይደለ? እርሳቸውን ልብሳቸውን ቀደደባቸው፣ ምራቁን ተፋባቸው፣ አዛ አደረጋቸው። إلا أن البزاق رجع على عتبة فقال رسول الله صلى الله عليه وسلم። የሚገርማቸው እዚህ ጋር ሌላ ተአምር፣ ልክ ሲተፋ ጊዜ ያ ምራቅ ተመልሶ ወደፊቱ ተለጎጠበት። إلا أن البزاق رجع على عتبة ልክ ሲተፋ ጊዜ ወደ አፋቸው ወደፊታቸው ሳይደርስ ያ ምራቅ ተመልሶ በራሱ ፊት ላይ ተለጎጠለት። فقال رسول الله صلى الله عليه وسلم ነቢ صلى الله عليه وسلم ወዲያው ዱዓ አደረጉ። አሁን እንግዲህ ዱዓ ማድረጋቸው ነቢያቶች መቼ ነው ዱዓ የሚያደርጉት? በጠላት ላይ አዛ ሲደረጉ ብዙ ታግሰው መከራቸውን ተሸክመው ምን ብለው በእርሳቸው ላይ ሌላ ነገር ማድረስ ሲጀምሩና እስኪገድሏቸው አይጠብቁም። የዛኔ ዱዓ ያደርጋሉ አይደለ? የዛኔ ነቢ صلى الله عليه وسلم ወዲያው ዘወር አሉና ዱዓ አደረጉ። ምን አደረጉ? اللهم أرسل كلبا من كلابك፣ አምላኬ አላህ ሆይ ከውሾች መካከል አንድን ውሻ ላክበት ይህን ሰው አሉ። فخرج عتبة في ركب يعني من الشام፣ ዑትባም ወደ ሶሪያ ወደ ሻም ከሚሄዱ ነጋዴዎች ጋር ወጣ። በሚቀጥለው ጊዜ فلما نزلوا في الطريق طاف بهم الأسد የሆነ ቦታ ባረፉም ጊዜ እነዚህ ነጋዴዎች ዑቅባ ማነው ዑትባ አቡ ለሀብ ያለበት ነጋዴዎች መካከል የሆነ አንበሳ መጣና ይዞራቸው ጀመር። فقال እንዲህ አለ ዑትባም هو آكلي والله አለ፣ በአላህ ስም እምላለሁ ይህ አንበሳ እኔን ሊበላ ነው የመጣው አለ። كما دعا محمد علي ሙሐመድ ጸሎት እንዳደረገብኝ እንደሚደርስ ዱዓቸው ያውቁ ነበር። እፊቱም ሰምቶ ነበር። አምላኬ አላህ ሆይ ከውሾች መካከል አንድን ውሻ ላክበት አሉ። አላህ سبحانه وتعالى አንበሳ ላከበት። እኔን ሊበላኝ እንደመጣም አምናለሁኝ አለ። ነቢ صلى الله عليه وسلم እንደማይዋሹ ያውቃሉ እኮ፣ እውነተኛ እንደሆነ ያውቃሉ። ጸሎት ካደረገ እንደማይመለስበትም ያውቃሉ። እያወቁ ነው የካዷቸው። ጀማ هو آكلي والله በአላህ ስም እምላለሁ ይህ አንበሳ እኔን ነው የሚበላው አላቸው ለነጋዴዎቹ። እናንተን አይበላም እንዳትፈሩ አላቸው። كما دعا علي محمد ሙሐመድ በእኔ ላይ ጸሎት እንዳደረገብኝ ገብቷችኋል። قتلني وهو بمكة وأنا بالشام أي محمد እሱ መካ ሆኖ እኔ ሶሪያ ላይ ገደለኝ አለ። እሱ መካ ሆኖ እኔ ሶሪያ ላይ ገደለኝ። ተደነቀ በዚህ ነገር። فلما ناموا በተኙም ጊዜ እነዚህ ሰዎች جعلوه في وسطهم እንዳይበላው ብለው ይሄ ሰውዬ ዑትባን መካከላቸው ላይ ያደረጉት። የአንበሳ ዝም ብሎ ይዞራል። እስኪ አንተ እንዳይበላው ብለው መካከል ላይ ያስቀመጡት። ولكن جاء الأسد ነገር ግን አንበሳው መጣ። وأخذه برأسه من بين الإبل والناس ከግመሎችና ከሰዎች መካከል መርጦ እርሱን ይዞ ጭንቅላቱን ይዞ አነሳው አንበሳው። وقتله ገደለው። ومن ذلك ከዚህም የተነሳ أن عقبة بن أبي معيط وطئ برجله ይሄ ነው እንግዲህ።